በህይወቴ የማደንቃቸው ሰዎች self made የሆኑ ሰዎች ናቸው። Self made የሆኑ ሰዎች ምን ማለት እንደሆነ ልንገራችሁ። ታውቃላችሁ፣ አንዳንድ ሰዎች ለደረሱበት ቦታ ለመድረሳቸው የብዙ ሰዎች አስተዋጽኦ አለ። በጣም ብዙ እጆች ገብተዋል እዛ ጋር ለመድረሳቸው። ወንድም አላት። መንገድ ላይ የሆነ ሰው ቢለክፋት ወንድም ጋሼ አለ። አንተ እንዴት እህቴን ትነካለህ የሚል ወንድም ጋሼ አላት። ከቤት ስትወጣ የለም እንዲህ አይደለም የምትለብሺው፣ ይሄኛውን ቀሚስ ከዚህኛው scarf ጋር color ኡ match ያደርጋል፣ ይሄን ቀሚስ ከዚህ scarf ጋር ነው የምታረጊው ብላ የምትመክራት እታለምዬ እቴቴ አለቻት። ከቤት ሲወጣ ባዶ አፍህንማ አትወጣም ብላ እየተከታተለች ፍርፍሩን ባፍ ባፉ የምታጎርሰው እማምዬ አለች፣ ማሚ አለች። አንተ በትምህርቱ በርታ እንጂ ስለ ክፍያው አታስብ፣ የሰራሁት ያጠራቀምኩት ገንዘብ ለመቼ የሚሆን ሊሆን ነው የሚል አባብዬ daddy አለው። እስቲ ነይና አንድ ሳምንት አረፍ በይ፣ ወይም ደግሞ እስቲ ወደ ዱባይ ውጪና አንድ ሳምንት እስቲ የሚያስፈልግሽን ልብሶች ገዛዝተሽ ነይ የምትል እቴቴ አክስት እትዬ አለቻት። ናስቲ አንተ ትምህርት እንዴት ነው በርታ ብሎ 500 ብር 1000 ብር አውጥቶ ኪስ ውስጥ የሚሸጉጥ ጋሽዬ አጎት አለው። እነዚህ ሁሉ ተሳትፈው ነው ለደረሰበት ቦታ መድረስ ምክንያት የሚሆኑት። አንዳንድ ሰዎች ግን የላቸውም። ወንድም ጋሼ የሚጣላ የለም። ይሄን ከዚህ ጋር ልበሺው የሚል እትዬ እቴቴ ታለም የለችም። ባፍ ባፍ የምታጎርስ ፍርፍር የምታጎርስ ማሚ የለችም። ትምህርት ቤቱ ይከፈላል ችግር የለው የሚል daddy የለም። ዱባይ ሂጂና የሚያስፈልግሽን ነገር ገዝተሽ ነይ የምትል እቴቴ እትዬ የለችም። ትምህርትህን ብቻ አንተ በርታ ብሎ ብር የሚሸጉጥ ጋሽዬ የለም። ነገር ግን ስውሩ የእግዚአብሔር እጅ፣ the invisible hands of God፣ ብቻውን አንድ ሰው ወይም ሁለት ሰው ብቻ በሕይወታቸው ተጠቅሞ ለደረሱበት ቦታ የደረሱ ሰዎች እነሱ self made ይባላሉ። ማንም credit ኡን አይወስድም። ስውሩ የእግዚአብሔር እጅ ነው። ሰዎችን አንድ ሁለት ሰው ብቻ ተጠቅሞ ያለ ነጋሽዬ ለደረሱበት ቦታ ያደረሳቸው።